Okay፣ ዛሬ ደግሞ ቀርበው የሚርቁንን ወንዶች እናወራለን። ለምንድነው ወንዶች ቀርበው የሚርቁን? በጣም ብዙ ጊዜ ለምን ቀርበው ይርቁናል? ሰላም ቤተሰብ፣ አብራችሁ የምቆየው ፉፉ አብዱነኝ። እስከ መጨረሻ ድረስ ቪዲዮን ተጋበዙ። ለማንኛውም በጣም ብዙ ጊዜ ወንድ ልጆች ወይም ደግሞ በፍቅር ግንኙነት ሴት ወንድ በየትኛውም ለምንድነው ከቀረቡን በኋላ የሚርቁን በሚለው ዙሪያ እናወራለን። በመጀመሪያ ደረጃ ማንም የሰው ልጅ ሲሆን ወይም ደግሞ ሰዎች ስንባል ከሰዎች የምንፈልገው ነገር አለ፣ ወይም ደግሞ መጀመሪያ ላይ እኛ አስበንበት የቀረብነው ነገር አለ። ያ ነገር ምንድነው? ለምሳሌ እኔ የሚቀርበው ወንድ ልጅ በአነጋገሩ፣ በውበቱ፣ በሆነ ነገር ተስቤ ሊሆን ይችላል። እሱም ልክ እንደዛ ከኔ የሚወደው ነገር ይኖራል። So በጊዜ ሂደት ነው ነገሮች መስተካከል የሚችሉት። በጊዜ ሂደት ነው ብዙ ነገሮች መቀየር የምንችለው። እና ብዙ ነገሮችን ማለቴ ለምሳሌ አብሮ መውጣት፣ አብሮ መገናኘት፣ መደዋወል፣ ብዙ ብዙ ነገሮችን መተዋወቅ የሚባለው ነገር ይመጣል። ከፍቅር በፊት ወይም ደግሞ ከትዳር በፊት መተዋወቅ በጣም አስፈላጊ ነገር እና ዋነኛው ነገር ነው። ለማንኛውም ሰው ከትዳር በፊት በተለይ አስፈላጊ ነገር ነው። ምክንያቱም አንደኛ ትዳር ውስጥ ከገቡ በኋላ ብዙ ነገሮች የተፈጠሩ እነሱ ከሚጨቃጨቁ፣ ማለት የማያውቀው ፀባይ እየተፈጠረ ከሚሄድ መጀመሪያውኑ እሷ ማነች ምንድነች የሚለውን ነገር አውቆ ቢገባበት፣ ተስማምቶበት ተስማምታባት ተስማምቶበት ተስማምታበት ቢገቡ የተመረጠ ይሆናል። ምክንያቱም በኋላ ላይ አዲስ ነገር አይሆንባቸውም፣ ስለምታውቀው ስለሚያውቃት። So እንትን ምንድነው የሚባለው፣ ይሄ አለመግባባት አይፈጠርም በሁለታቸው መካከል ማለት ነው። ግን ዋነኛው ችግር እና በጣም ከባድ የምለው ነገር ቢኖር ምንድነው? አንዳንዴ እኛ በተለይ ሴቶች ማለት ነው መጀመሪያ ላይ treat የምንደረግ ከሆነ፣ treat የሚያደርገን ከሆነ ያ ነገር ያስደስተናል። ያ ነገር በቀነሰ ቁጥር ደግሞ ቀን በቀን እኛ እየተከፋንበት የምንሄድበት part ላይ እንደርሳለን ማለት ነው። ያ ነገር እንዴት ነው የሚፈጠረው? ቀርቦሽ የሚርቀው ወንድ ሲኖር፣ ቀርቦን የሚርቅ ወንድ ካለ ያ ነገር እኛን ፉክክር ውስጥ ሊያስገባን ወይም ደግሞ እሱ ማን ነው ብለን እንድናስብ፣ ሌሎች ነገሮች እንድናደርግ እንገደዳለን ወይም እንሆናለን ማለት ነው። So ያ ነገር መሆን የለበትም። የሆነ ሰው መጥቶ በህይወታችን በሚሄድበት part ላይ ወይም ደግሞ ቀርቦ ሲርቅሽ በቃ ከአንቺ የማይፈልገው ነገር አለ ወይም ደግሞ ከአንቺ ያልተመቸው ነገር አለ ማለት ነው። ያ ማለት ለምንድነው ያልተመቸው፣ እሱ ማን ስለሆነ ብለን ራሳችንን ልክ ውስጥ አስገብተን ሌላ ነገሮችን የምንፈጥር ሰዎች፣ ሌላ ስሜት ውስጥ፣ ሌላ ነገር ውስጥ የምንገባ ሰዎች አለን። So ይህ ነገር መፈጠር የለበትም፣ መፈጠር ያለበት ራሱ አይመስለኝም። አሁን ላይ ግን የብዙዎቻችን ችግር ነው ያለው። አንድ ሰው በህይወታችን አለ፣ ተዋውቀናል። በቃ ሙሉ ነገሮችን ሁሉን ነገር እንፈልጋለን። ያ ነገር ሲቆም ወይም ደግሞ ያ ነገር እየቀነሰ በሚመጣበት time ላይ እኛ እንጎዳለን። ያልፈለግነው ቦታ ላይ እንገኛለን። በቃ ግግም የምንል ሰዎች አለን። ደዋዮች እኛ እንሆናለን። በጣም ብዙ ነገሮች by the way ማለት ባይፈልጋችሁም ራሱ አንዳንድ ሰዎች ለእኛ እንትን በቃ ለእኛ ስሜት በማሰብ ስትደውይለት ሊያነሳልሽ ይችላል። Shame ስለሚይዘው እንገናኝ ስትይው ሊመጣ ይችላል። ግን ደግሞ ያለመፈለግ ስሜት ይሰማዋል። ማለት አንድ ሰው አሁን በጣም ብዙ ጊዜ የደወለ ከሆነ መደወል ያቆማል፣ መደወል ያቆማል። በጣም ማለት ምክንያቶች ራሱ ይደረድራል። የሚደረድረው እንዴት ነው? ለምንድነው ለምሳሌ ደውለሽ ለምን አልደወልክም ምናምን ራሱ ብትይው፣ ውይ ይቅርታ busy ነበርኩኝ እንደዚህ ነበር፣ ምክንያቶች ይደረድራል ማስቀየም አንቺን ስለማይፈልግ። ግን ከዛ በፊት ስራ አልነበረውም፣ busy አልሆነም። የትኛውም ወንድ ልጅ፣ የትኛውም ሴት ልጅ፣ ማንኛችንም ለምንወደው ሰው ጊዜ አናጣም። የፈለገ busy ብንሆን ስልካችንን የምንይዝበትን time አለን፣ ምሳ ሰዓት አለን። ለየትኛውም ነገር ፍላጎት ካለን የማናደርግበት ምንም አይነት ምክንያት የለም። ሴት ወንድ ሁላችንም ማለት ነው። ምክንያቱም ግን በጣም ብዙ ጊዜ እኛ ነገሮችን ማለት እኔ ለምሳሌ ሰዎችን መራቅ ካለብኝ እኔ በራሴ ሰዎችን ማስቀየም አልፈልግም። የሆነ ነገር ቢደብረኝ ጸጥ ብዬ መሄድ ነው የምፈልገው። ለምሳሌ አንዳንድ ሰዎች ምክንያት በቃ ማለት ያን ነገር ካላወቅኩኝ ብለው ግግም የሚሉ ሰዎች አሉ። ማለት ለምን በቃ ጥያቄ የሚፈጥሩባቸው ሰዎች፣ ይህ ምንድነው የተፈጠረው? ለምንድነው? በቃ ፈትፍተው እንዲያጎርሷችሁ የምንፈልግ ሰዎች አለን። ያ ነገር ትክክል ነው ብዬ እኔ አላስብም። ማለት እንደውም መረዳት የሚባለው ነገር አለ። እኔ still አይደለም ይሄ በወንድ ዙሪያና እኔ ሴቶች ራሱ እኔ ደጋግሜ ደወልኩኝ እንደማይነሳ ወይም text ኦች እንደማይመለሱ ከተረዳሁ መጀመሪያ ላይ ማገናዘብ እችላለሁ። ማገናዘብ እችላለሁ የምላችሁ ለመረዳት busy ሆኖ ሊሆን ይችላል፣ busy ሆና ልትሆን ትችላለች፣ አልቻለችም። ግን ኦንላይን እየገባች፣ ኦንላይን እየገባ የኔን text ኦች የማይመልስ ከሆነ፣ ለሌሎች ጊዜ እየሰጠች ለእኔ ጊዜ የማትሰጠኝ ከሆነ ሴትም ወንድም የትኛውም ግለሰብ እኔ በዚህ ነገር አልስማማም፣ አልቀበልበትም። ማለት ምክንያት ራሱ አልጠይቅም። አንዳንዴ ዝምታ መልስ ነው የሚባል አባባል አለ። ዝምታን የምገድፍበት part አለ፣ የማልገድፍበት part አለ። የምገድፍበት part ኡ እውነት ነው፣ ማለት አንድ ሰው text ኦችን የማይመልስበትን ምንም አይነት ምክንያት ሊኖረው ይችላል። ያ ምክንያት ግን ሊነግረኝ አይፈልግም። ግን ካልነገረኝ ደግሞ ከነ ኦንላይን ጠፍቶ ከሆነ የኔ ብቻ ለምን አልተመለሰም አይደለም። ያ ሰው ችግር ላይ ነው ብዬ ያን ሰው ለማፈላለግ፣ ያን ሰው ለመርዳት እሞክራለሁ። ግን ያ ሰው ኦንላይን እየተገኘ፣ ገብቶ እየወጣ፣ ሌሎች ሰዎች ጋር እየተደዋወለ እኔ ጋር busy የሚሆንበት ምክንያት ለምንድነው ብዬ መጠየቅ አልችልም። በቃ ምክንያት አለው። ግን ደግሞ ከፈለገ ምክንያቱን ይነግረኝ፣ ትንገረኝ፣ ካልነገረችኝ ካልነገረኝ እኔ ችግር የለብኝም። ይህ ለእኔ መልስ ነው። ግን አንዳንዴ ደግሞ ዝምታ መልስ ነው የሚባለው። አንዳንድ ነገሮች ላይ መነጋገር ያለብን ነገሮችን ብንነጋገር እውነት ማለት ግልጽነት አሪፍ ነው። በተለይ ይህ በፍቅር ግንኙነት ውስጥ ብንነጋገር ለእኛ ይጠቅመናል እንጂ ምንም አይጎዳንም። ምክንያቱም በጣም ብዙ ጊዜ የምንጎዳው እኛ ነን በዝምታ ውስጥ። ማለት የሚያስደስተኝ ነገሮች አሉ፣ የማያስደስተኝ ነገሮች አሉ። ከሁሉም ሰው የምንፈልገውን ነገር ሙሉ በሙሉ እንደማናገኝ የታወቀ ነው። ያም ሆኖ ግን ሙሉ ለሙሉ የምፈልጋቸውን ነገሮች እያገኘሁ አይደለም። So ያ ሰው በቃ እኔ ስለማልወደው ነገር ወይም የማልፈልገውን ነገር እያደረገ ዝም ብዬ በቃ እንዴት ነው ሳልናገር በዝምታ ውስጥ ይረዳኛል ብዬ የማስብ ከሆነ ይህ በጣም ትልቅ ስህተት ነው። ማለት ያ ሰው ምን ያክል okay ደብሮኛል፣ physically ያያል፣ እንደደበረኝ ሊረዳ ይችላል። ግን በምን መልኩ እንደተደበርኩኝ ምንስ እንደሆንኩኝ እኔ ካልነገርኩት፣ ያልፈለኩትን ነገር እኔ እስካልነገርኩት ድረስ በምንም አይነት መልኩ ማወቅ አይችልም። So የኛ ዋነኛው ስህተት ይህ ነው። So ለስህተቶች የምንዳርጋቸው አንዳንዴ ወይም ደግሞ ይህ በዝምታ ውስጥ የቆየ ነገር ነው። ሌላ ትንሽ ነገር ሲጨመርብን ቤታችንን፣ ጓደኝነታችንን፣ ብዙ ያፈራናቸውን ነገር ማፍረስ የምንችለው ብዙ ነገር በያዝን ቁጥር በትንሽ ነገር ቤታችንን የማፍረስ ሁኔታ ላይ እንዳረጋለን ወይም እንደርሳለን። So ያ ነገር እንዳይፈጠር እኛ መጀመሪያ ላይ ይሄ በዝምታ አምናለሁ ያልኳችሁ ይሄ አንዳንዴ ሰውን ላለማስቀየም ብላችሁ ከዛ ሰው መራቅ ትፈልጋላችሁ። ግን በዝምታ ውስጥ መራቅ ካለባችሁ ራቁት። Okay። ግን ደግሞ ዝም ብላችሁ ይሄ በፍቅር ግንኙነት መካከል ዝም ብላችሁ ትኮራረፋላችሁ ምናምን፣ በጣም ብዙ ነገሮች ይፈጠራሉ በመሀል ባለመነጋገራችሁ። የሆነ ግን በቃ ሳምንት፣ 2 ሳምንት፣ ወር፣ 2 ወር ማለት በሆነች በትንሽዬ ነገር እኮ ነው ግን የተኮራረፋችሁት። ተነጋግራችሁ መፍታት እየቻላችሁ ግን አለመነጋገርን ትመርጣላችሁ። በማትነጋገሩበት part ላይ ያቺ ትንሽ ነገር ብዙ ነገራችሁን ታሳጣችኋለች። እየተነፋፈቃችሁ አለመደዋወልን ግን የሆነ time ላይ በቃ ማለት ወይ አንቺ ወይ እሱ ከደወለ በኋላ ያ ነገር ራሱ ይሄን ያክል ወራት፣ ቀናት ወይም ደግሞ አንድም ሰዓት ይሁን የምትኮራረፉበት ሁኔታ ላይ ወይም የሚያስኮርፍ ነገር እንዳልሆነ ታውቁታላችሁ። መረዳት የሚባለው ነገር ወይም ደግሞ ግልጽነትና ሲኖር፣ መነጋገር የሚባለው ነገር ሲኖር ይሄ መኮራረፍ ራሱ አትደርሱም፣ መኮራረፍ ላይ አንደርስም። ምክንያቱም በቃ እኔ የማልፈልገው ነገር አለ፣ እሱን ነገር ጠይቄያለሁ፣ አግኝቻለሁ። So በምንም አይነት መልኩ ማኩረፍ አልችልም ማለት ነው።
ይሄ ዝምታ ሲባል በሌሎች መንገዶች ዝምታ እንምረጥ እንጂ ዝም ማለት አለብን ስለተባለ የማንወደው ነገር እየተካሄደ በህይወታችን ውስጥ የማንፈልገው ነገሮች እየተካሄዱ በዛ ነገር ውስጥ ዝም በሉ እኔ ብዬ አልመክርም ለራሴ። ምክንያቱም ይህ ዝምታ ወርቅ ነው ምናምን እያሉ አሪፍ አባባል ነው። ዝምታ አሪፍ ነገር ነው። ዝም የምንልበት part ግን አለ። ግን ደግሞ በትዳር ውስጥ ወይም በፍቅር ውስጥ ዝም ብላችሁ የምትጎዱት እናንተ ናችሁና መነጋገር ብትችሉ መፍታትን ማለት በዝምታ ውስጥ ሳይሆን መልስ ያለው በመነጋገር ውስጥ እስከሆነ ድረስ እኛ ተናገርን ማለት ያልተመቸኝን ነገር ካልነገርኩት በምንም መልኩ ሊረዳኝ ሊያቅልኝ ስለማይችል የማልፈልገውን ነገር እያደረገ ዝም ካልኩትኝ ያ ነገር ትክክል እንደሆነ ነው የሚያስበው። ማለት ስህተቱ የቱ ጋር ነው? እኔ ስህተቶቼን ካልተናገርኩኝ፣ ስህተቶቼን ካልነገራችሁኝ still አላውቅም። ማለት ለምሳሌ ይህን በዚህ መልኩ አድርጊው፣ ሌላው ነገር ተውት፣ ይሄ ህይወት አይደለም እና አብራችሁ የዘላለማዊ ህይወት ልትኖሩት የምታስቡት ሰው ጋር አይደለም እና በሆነ ራሱ የሆነ በስራ ራሱ የስራ ባልደረባም ሊሆን ይችላል። የትኛውም ሰው አስተያየት ይሰጣችኋል እኮ። እናንተ ትክክል ነው ብላችሁ የምታደርጉት ነገር still ትክክል ስለማይሆን ወይም ደግሞ ሰው እንደ ሀሳብ ሲሰጣችሁ ይህን ግን በዚህ መልኩ ብታደርጊው ደስ ይላል ካሏችሁ የሰዎችን ሀሳብ ትቀበላላችሁ፣ የራሳችሁንም ሀሳብ። So አሪፍ ነገር ይፈጠራል መሀል ላይ። ግን እኔ የሆነ ስህተት እየሰራሁኝ ዝም ካላችሁኝ ከስህተቴ በምንም መልኩ መታረም አልችልም እኔ፣ ምክንያቱም ስህተት ምን እንደሆነ አላውቅማ። ስለምን ማለት በቃ እኔ ስለማደርገው ነገር ትክክል ነኝ ብዬ ነው እያሰብኩ ያለሁትኝ። So ትክክል እንዳልሆንኩኝ አንድ ሰው መጥቶ ሲነግረኝ ነው እኔ ከዛ ጥፋት የመታረም የምችለው። Okay እዚህ ጋር ስህተት ሰርቻለሁ ማለት ነው ማለት የምችለው ስህተቶችን መጥታችሁ ስትነግሩኝ ሲነግረኝ ነው። ለምሳሌ እኔና አቡድ ያነሳነው part ነበረ። ማለት ይህ በቅናት እንኳ ራሱ ስንሄድ ቅናት የሚቀናበት መንገድ አለው። ለምሳሌ ቅናት ከመፈጠሩ በፊት ወይም ደግሞ በቃ ለምን እንደዚህ ለበሽ፣ ለምን እንደዚህ ታደርጊያለሽ፣ የሚቀናው ስለማላምናት አይደለም፣ የሚቀናው እንደዚህ ታደርጋለች በማለት አይደለም። ግን እኔ የምቀናው በአለባበሷ ሊሆን ይችላል። እሷ ለብሳ በወጣችበት ልብስ ወይም ደግሞ የሆነ ወንድ ሲያያትኝ በዛ መልኩ መቅናት እችላለሁ። ቅናት ደግሞ ፍቅርን ያጥመዋል የሚል እንትን የሆነ part ላይ ያነሳነው ነበረ። So አንዳንዴ አሁን አንዳንድ ወንዶች አሉ በዚህ መልኩ ራሱ ሲቀኑ ማለት መቅናታቸው እንዲታወቅባቸው አይፈልጉም፣ ግን ቀንተዋል። ግልጽነት የለም። በዝምታ ውስጥ ስለሆነ ጸባያቸውን ብቻ ሲቀየር ነው የምታዩት። ሌላ ሰው ሲሆን ችግሩ ምን እንደሆነ ማለት ያኮርፋል፣ ይበሳጫል፣ ይነጫነጫል። በዚህ እቃ በካልቾ ምናምን በር ማንኳኳት፣ በር መዝጋት፣ ከቤት ውጭ መውጣት ያ ነገሮችን ብቻ ነው አንቺ እያየሽ ያለሽው። ዛሬ ምን አናዶታል ነው እንጂ የምትይው። ግን መጥቶ ለምን እንደዚህ ወጣሽ ዛሬ ማማ ይቅርታ፣ እኔ በዚህ መልኩ እንድትወጪ አልፈልግም፣ እንደዚህ አይነት አለባበስ ከአንቺ በቃ ማለት ያ ያናደደውን ነገር ወይም እሱ ያልተመቸውን ነገር መጥቶ ሲነግርሽ ነው አንቺ ከዛ ስህተት okay ብለሽ እንትን ማስተካከል የምትችይው። So ከመጋባታችሁ በፊት ብዙ ነገሮችን ማስተካከል ይኖርባችኋል። ራስ በራስ መተዋወቅ፣ የማንፈልገውን ነገሮች ቅድሚያ ማስተካከል ይኖርብናል። እኔ የማልፈልገውን ነገር እሱ የማይፈልገውን ነገር ማለት ካልነገረኝ በምንም መልኩ እኔ እሱ የማይፈልጋቸው ነገሮች ምንድን ናቸው፣ እንዴት ናቸው፣ ወዴት ናቸው፣ በምንም መልኩ አላውቅም። So የማልፈልጋቸውን ነገሮች እንዲያስተካክል፣ የማይፈልገውን ነገር ደግሞ እኔ እንዳስተካክል ማለት ይሄ በዝምታ ውስጥ እኔ ስህተቶች ይሰራሉ እንጂ ዝምታ መፍትሄ ሆኖ አያውቅም። ለየትኛውም ማለት አይደለም ይሄ ትዳር ምናምን ምናምን እና ይሄ ትልቁ ነገር still በቃ ማለት በ family ውስጥ ራሱ ስትኖሩ ከቤተሰብ ጋር ማህበረሰብ ጋር ማህበረሰብ ነው ብሔር ብሔር ህዝብ አይደል ነው። እንደዚህ በቃ በ family ዙሪያ ራሱ ከማንኛውም ህዝብ ጋር ራሱ ስትኖሩ ከየትኛውም ዓለም ሰው ጋር ማለት ጓደኛሽ እንደዚህ በቃ ከየትኛውም ሰው ጋር በዝምታ ውስጥ አንቺ ትጎጃለሽ፣ አንተ ትጎዳለህ። ዝምታ የአንድ ቀን ይገባቸዋል፣ መቼም ቢሆን አይገባቸውም።
ስለ አንቺ ስለ አንተ ጥሩ ነገር እያወሩ ነው የሚሄዱት። ወይኔ የዛች ልጅ እኮ፣ ወይ የዛ ልጅ እኮ፣ ወይኔ ዝምታዋ ሲገዛ፣ ወይኔ ዝምታው ሲገዛ። በዚህ መልኩ ነው ማንኛውም ሰው አስተያየት ሊሰጠን የሚችለው እንጂ የእኛ ዝምታ አንድ ቀን ይገባቸዋል። የእኔ ዝምታ እንደዚህ ነው እኔ ጥፋቴን ካልተነገርኩኝ፣ ዝምታ ውስጥ ከሆንኩኝ ወይም የማስደስተኝ ነገር እየተካሄደ ዝም የምል ከሆነ እየተደሰትኩ ነው የሚመስላቸው። አብሬያቸው ሲስቁ ምስቅ ከሆነ፣ ሲያለቅሱ ማለቅስ ከሆነ፣ so እነሱ ጋር የማየው ነገር ወይም ደግሞ የእነሱ ጓደኝነት ለእኔ ደስታ ነው ማለት ነው። ምንም ነገር እንዳልጎደለብኝ ነው እያሳየኋቸው ያለሁትኝ። So በምንም መልኩ ማንም ሰው ሊረዳችሁ አይችልም። ዝምታ ወርቅ የሚባለው ማውራት የሌለብን ቦታ ላይ ባንንቀለቀል፣ በቃ መገኘት የሌለባችሁ ቦታ ላይ አለ አይደለ? ወይም እናንተ የማትጠበቁበት ያልሆነ ቦታ ገብታችሁ መለፍለፍ ብቻ አለ አይደል? ያ ነገር okay እስማማበታለሁኝ። በዝምታ ውስጥ ብታልፉ፣ ይሄ አወኩ አወኩ የማንል ሰዎች ብንሆን፣ ማለት የምናውቃቸውን ነገሮች ራሱ እንዳላወቅን እኔ እንጃ ይመስለኛል። በቃ አንዳንድ ሰዎች አሉ። ለምሳሌ እኔ ከፍቶኝ ወይም ደግሞ የሆነ ነገሮች ስለሆነ ሀሳብ ሳወራ ሀሳቦቹን አውቃለሁ፣ የሚወራልኝ ሀሳብ ምን እንደሆነ እያወቅኩኝ፣ ግን ያ ሰው ስለዛ ሀሳብ ሲያወራኝ መሀል ገብቼ ሀሳቡን ራሱ ሳይጨርስ ሳልጨርስ እውነት ነው አዎ እሱ ማለት እኮ ይሄ ነው አውቃለሁ ምናምን ብለን በሰዎች ሀሳብ ውስጥ ጣልቃ አለመግባት፣ በዚህ ውስጥ ጸጥ ብለን በዝምታ ውስጥ ሰዎችን ብናዳምጥ ዝምታ ወርቅ ነው። በዚህ መልኩ እኔ ልስማማበት እችላለሁ። ግን ሰዎች እያወሩ እኛ በሰዎች መካከል ገብተን ማለት ትክትክትክትክ ይሄ ወሬ ዝም ብሎ መቀላቀል ይህ ነገር አልወደውም። ማውራት ያለብን ግን መደበቅ የሌለበት ነገር አንድና አንድ ነገር በፍቅር ህይወታችሁ ውስጥ የፈለገ ነገር ቢሆን ምንም ነገር መደባበቅ አይኖርባችሁም። ግልጽነት፣ ሚስጥር የሚባለው ነገር መኖር የለበትም። ሁሉን ነገር ማውራት ይኖርባችኋል። የእያንዳንዱ ነገር በቃ መተግበር አለብን ብላችሁ የምታስቡት ነገር አለ አይደለ? ህልም አላችሁ፣ የምትፈልጉት ነገር፣ የምትወዱት ነገር መናገር ቅድሚያ ያን ነገር አውቆበት አውቃበት ፈቅዳ ያን ነገር እያሰበች ማለት ነገ እንኳን ራሱ ነው ቢበሳጭ ምን እንደሆንኩኝ ምን እንደሆነ ማወቅ እችላለሁኝ እንጂ በዝምታ ውስጥ ብዙ መጓዝ አንችልም። ይሄ ማለት እኔ ዝምታ ለእኔ መልስ የለውም። ወይም ደግሞ ያ ሰው በዝምታ ውስጥ ሆኖ ቢበሳጭ ቢል ለእኔ ትርጉም የለውም። ማለት በራሱ ምክንያት ነው የተናደደው ነው የምለው። እኔ ምን እንዳጠፋው ምንም አላውቅም። እኔ እኮ ስህተቴን የማውቀው ሰዎች ማለት በሚያደርጉት ነገር ነው። በሚያደርጉት ነገር የምላችሁ እኔ አሁን የሆነ ነገር ሳደርግ ያን ሰው ካስደሰትኩት ያ ነገር ትክክል እንደሆነ አውቃለሁ። ትክክል ነው ብዬ ያመጣሁት ነገር ግን እዛ ሰው የማየው ነገር ትክክል ካልሆነ፣ ደስታውን ካጣ ወይም ፊቱ ላይ የማየው ፈገግታ ከቀነሰብኝ ስህተቴ የቱ ጋር እንደሆነ እፈልጋለሁ። ግን የማደርጋቸው እያንዳንዶቹ ነገሮች ያን ሰው ካላስከፋው፣ ያ ሰው ደስተኛ ከሆነ በእኔ በምንም መልኩ ጥፋተኛ እንደሆንኩኝ ወይም ደግሞ ምን ማስተካከል እንዳለብኝ አላቅም። So ለስህተቶቻችን በዝምታ ውስጥ ሳይሆን አንድ ሰው ማረም የምንችለው፣ አንድ ሰው እንዲታረም፣ አንድ ሰው እንዲስተካከል፣ የማንፈልገውን ጸባይ ያ ሰው እንዲያስተካክልን የምንፈልግ ከሆነ ዝምታ መቼም ቢሆን መልስ ሊሆን አይችልም። ዝምታ መልስ ሊሆን አይችልም። So በዝምታ ውስጥ ሳይሆን እኛ መጓዝ ያለብን ዝምታ ሳይሆን በመናገር። ምክንያቱም ቅድም ላይ እንዳነሳሁትኝ ትንሽ ነገር ትሆናለች እኮ፣ ትንሽ ነገር ናት ያላስደሰተችን ወይም ደግሞ የማንፈልጋት ነገር በህይወታችን በሁለታችን ህይወት መካከል ትንሽዬ ነገር አለች አይደለ? ግን ያን ነገር በመናገር በማውራት ምናምን በዛ ነገር መፍታት አንችልም። ዝምታዬ ማለት በቃ ስርቀው ይገባዋል፣ ዝም ስለው ይረዳኛል ብላችሁ በተቃራኒው ያ ሰው እንዲርቅ ነው የምታደርጉትኝ። ምክንያቱም ያንቺ ዝምታ ሌላ ውስጥ ማለት ሌላ ነገሮች እንዲያስብ ልታደርጊውም ትችላለሽ። ሌላ ነገር እንድታስብ ልታደርጋት ትችላለህ እንጂ ማለት በእሷ ዝምታ ውስጥ ምን እየተካሄደ እንደሆነ ማወቅ አይችልም። በእሱም ዝምታ ውስጥ ምን እየተካሄደ እንደሆነ እሷ ማወቅ አትችልም። So ዝምታ እንደ መፍትሄ የምትወስዱ ሰዎች ይሄ በጣም ትልቅ ስህተት ነው። የምር ማለት ነው። እመኑኝ፣ ዝምታ መልስ ሊሆን አይችልም። ቅድም ላይ እንዳልኳችሁ በማናውቀው ነገር ላይ ወይም በምናውቀው ነገር ላይ ስንወራ ወይም ሲወራልን ብቻ እኔ እንጃ ይመስለኛል፣ ልክ ነው፣ ይሆናል እያለን በመሀል በመሀል እንደ አስተያየት ይሄ እኔ እንጃ መሰለኝ እያለን ብቻ ያወቅነውን ነገር፣ የማናውቀውን ነገር ደግሞ አይ አላውቅም፣ የምናውቀውን ነገር ደግሞ ይመስለኛል። በቃ ጸጥ ብላችሁ ይሄ ዝምታ፣ ዝምታ የምለው ለእኔ ይሄ ነው። በሰዎች ሀሳብ ጣልቃ አለመስጠት። አንድ ሰው በጉጉት ሲያወራ ስለ ሀሳቡ ስለሆነ ነገር በመሀል ስሜትሽ ይቋረጥ፣ ስሜት ይቋረጥ የሚባል ነገር አለ። የሰውን ስሜት አለማቋረጥ። ያ ሰው በጉጉት ሲያወራ ውይ ለዚህ ነው እንዴ፣ ይሄንማ እኮ አውቀዋለሁ፣ በቃ ይሄ ነው ምናምን ሳንል ጸጥ ብለን ለዛ ሰው ቦታ ሰጥተን ብቻ ጆሮ መስጠት። በጣም ብዙ ጊዜ እላችኋለሁ። ጆሮ የሚሰጥ ሰው ሁልጊዜም ለሚያወራው ሰው፣ ለምሳሌ እኔ እያወራሁ አንድ ሰው ጆሮ ከሰጠኝ ያ ሰው ባለውለታዬ ነው። እመኑኝ ማለት ነው። እናንተ ከፍቷችሁ ሰውን ስታወሩ እህ የሚላችሁ፣ አስተያየት የማይሰጣችሁ ሰው፣ በምታወሩት ነገር መሀል ውስጥ የማይገባ ሰው ሁልጊዜም የእናንተ ባለውለታ ነው። So እንደዚህ አይነት ሰው መሆን ብቻ ነው ያለብን። በዝምታ ውስጥ ምንም አይነት መልስ እንደሌለ ማወቅ ይኖርባችኋል። ዝምታ መቼም ቢሆን ለሰው ልጅ መልስ አይሆንም በየትኛውም መንገድ። እንደውም በተቃራኒው ለምንድነው ዝም ያለችው? ለምንድነው የዘጋኝ? ለምንድነው የዘጋችኝ? ምን አስባ ነው? ምን አስቦ ነው? እንደዛ እኮ አልነበረም። የፈለገ ነገር ቢሆን የኔ ያክል ዝም ማለት የለባትም፣ የለበትም። ተረዳችሁኝ? ዝምታችሁ እንዳውም ያ ሰው እናንተ እንዲጠረጥራችሁ እንድትጠረጥራችሁ ነው የሚያደርጋችሁ እንጂ ዝምታ ለማንኛውም ሰው፣ ለሰው ልጅ በሙሉ ዝምታ እኔ መልስ ነው ብዬ አላስብም። በዝምታ ውስጥ መልስ ይገኛል፣ በዝምታ ውስጥ ይረዱኛል ብላችሁ የምታስቡ ሰዎች seriously እናንተ በጣም ተሳስታችኋል። So በዝምታ ውስጥ መልስ እንደሌለ አምናችሁ እናንተ የማያስደስታችሁን ነገር ነገ ዛሬ ሳትሉ የማትደሰቱበትን ነገር መናገር፣ ይህን እንዲስተካከል እፈልጋለሁ። በቃ።
ቢሆን እንዲስተካከል የምንፈልገውን ነገር ልክ እንዳልኳችሁ ይህ ነገር እንዲሆን እፈልጋለሁ። ከዚህ ውጪ ምንም አይነት መፍትሄ ሊኖር አይችልም። ገባችሁ? በጣም ህይወታችንን በትንሽ ነገር የሚሸረሽረው ነገር ቢኖር ዝምታ መልስ ነው ብለን የምናስብ ሰዎች ነን እና ዝምታ ለማንም ሰው መልሱ ነው አያውቅም። So ለእያንዳንዱ ነገሮቻችን በዝምታ ውስጥ መልስ አለ ብለን የምናስብ ሰዎች ይህ በጣም ትልቅ ስህተት ነው። ሌላኛው ነገር ደግሞ ለምንድነው ወንድ ልጅ ቀርቦ የሚርቀን የምን ሴቶች አለን ወይም የብዙዎች ጥያቄ፣ ወይም ደግሞ ግን ለምን ማለት ከቀረብን በኋላ ለምንድነው እሱ የሚርቀን? አንዳንዴ ቀርቦ የሚርቅብን ብዙ አይነት ምክንያት ይኖራል። ለምሳሌ ማለት ወንድ ልጆች ነጻነትን ይወዳሉ። በራሷ የምትተማመን ሴት፣ በጣም ሙሉ confidence ያላት፣ ራሷን የምታከብር፣ ራሷን የምትወድ። ይህን ስላችሁ confidence የሌላችሁ ሴቶች የፍቅር ግንኙነት አይኖራችሁም እያልኩ አይደለም። ግን ደግሞ ማንም ሴት ወይም ደግሞ ማንም የሰው ልጅ ሆኖ ሲጀመር ደካማ ጎን የሌለው ሰው የለም። ሁላችንም ደካማ ጎን አለን። ሁላችንም የምን ማለት የራሳችን የሆነ ድክመት አለን። ግን ደግሞ ወንድ ልጅ ከአንዳንድ ቀርቦ ለምን ይርቀናል ለሚለው መልስ፣ ምክንያቱም ከአንዳንድ ቀርቦ የሚርቅሽ ምን ስላደረግሽ ነው? ምን ስለሆነ ነው? ምን ስለተፈጠረ ነው? በዚህ ዙሪያ ነው የምናወራው። So አንድ ወንድ ልጅ ለምንድን ነው የሚርቀን? ለምንድን ነው ቀርቦን ከአንዳንድ ቶሎ የሚርቅበት? አንደኛውና የሚያስጠላው ነገር የኛ የሴቶቻችን ችግር ነው። የሴቶቻችን ችግር ብዬ እያነሳሁትኝ ወይም ደግሞ ለምንድን ነው ሴቶች ቶሎ ብለን ልባችንን እንሰጣለን ወይም ደግሞ የዋህነት እናበዛለን ማለት ነው። So የትኛው ግንኙነት ላይ ቢሆን ቶሎ ብለሽ እጅ አትስጪ። እጅ ከሰጠሽ አንቺ ምንም አይነት እንትን የለሽም ማለት ነው። Energy አይኖርሽም። ለመቋቋም ብዙ ነገሮች ይፈጠራሉ። ያ ነገር የሚፈጠረው ምንድን ነው? ለምሳሌ ቶሎ እንደተዋወቃችሁ፣ አዲስ ተዋውቃችሁ የት ገባ፣ ከየት ወጣክ፣ ለምንድነው ያልደወልክልኝ፣ ለምንድነው እንደዚህ ያላደረክልኝ ምናምን ብለሽ የምትጨቀጭቂው አይነት ከሆነ፣ እንዴ brother ምንድን ነው የተዋወቅነው እኮ ከዚህ ከ2 ቀን 3 ቀን ነው፣ ምን አስባ ነው እንደዚህ ማለት focus የምታደርጊው ከሆነ፣ ወይም ደግሞ እሱ ከአንቺ ጋር ደስ የሚል ጊዜ ለማሳለፍ ሲደውል አንቺ ማለት ችግሮችን፣ ማንም እንደማይወድሽ፣ በቤተሰብ ችግር እንዳለብሽ፣ ቤተሰቦች ምንም ያክል እንደማይንከባከቡሽ ምናምን የምትናገሪ ከሆነ ይሄ በጣም ከባድ ነው። ምክንያቱም ቀርቦ የሚርቅሽ አንደኛውና ትልቁ ምክንያት ይህ ነው ሊሆን የሚችለው። ምክንያቱም ችግሮችን አታውሩ እያልኩ አይደለም፣ እረዳለሁ። አንዳንዴ ፍቅር ከቤት ነው።
ባለፈውም ልክ የሆነ ቪዲዮ ላይ ገልጸነዋል። ከወንድና ከሴት ልጅ ፍቅር ለሴት ልጅ ያስፈልጋል። በተለይ በ family ፍቅርን ከጠገበች ወይም ደግሞ ፍቅር ምን እንደሆነ ካወቀች ማንም ወንድ በቀላሉ ሊሸውዳት አይችልም። ለምሳሌ ፍቅር ምን እንደሆነ እኔ የማውቅ ከሆነ በ family ዎቼ የትኛውም ወንድ ልጅ መጥቶ እወድሻለሁ ቢለኝ ቶሎ አላምንም። ላወራው እችላለሁ፣ ግን ደግሞ ከሌሎች ሴቶች ለየት የሚያደርገን ነገር ቢኖር በቤተሰብ ፍቅር የምናውቅ ልጆች ከሆነን፣ ፍቅር ምን እንደሆነ የፍቅርን ጥግ የምናውቅ ከሆነ፣ ስለ ፍቅር ብዙ ነገር የምናውቅ ከሆነ ማንም በቀላሉ ነገር ሊሸውደን አይችልም። So እኛ ለምንድን ነው ማለት ፍቅር አንዳንዴ የእኛም ችግር አይደለም፣ የሴቶች ችግርም አይደለም። ፍቅር ስለማያውቁ፣ ፍቅርን ስለሚፈልጉ፣ በቃ ያን ጉድለታቸውን የሚሸፍንላቸው ሰው ስለሚፈልጉ አንድ ሰው ቢተዋወቁ ቶሎ ብለው እጅ ይሰጣሉ። ወይም ደግሞ እዛ family ውስጥ ያጡትን ነገር እዛ ለማግኘት ስለሚጥሩ ነው። በዚህ መካከል ነው ሰዎች ቀርበዋቸው የሚርቋቸው እና ሰዎች ቀርበው እንዳይርቁን እኛ ሁሌም ማድረግ ያለብን ነገር ቢኖር የምንናገራቸውን ነገሮች ማወቅ ይኖርብናል። ፍቅር ግንኙነት ውስጥ ከገባች በኋላ እኮ ሲጀመር ያ ሰው አንቺ ጋር ማለት ወደ ፍቅር ወደ ትዳር ህይወት ሲገባ ያንቺን ከነ ማንነትሽ፣ ከነ ችግሮችሽ፣ ከነ ደስታሽ ሁሉ ነገርሽን ሊካፈልሽ እስከሆነ ድረስ ግዴታ አለበት። ለምን አልደወለልሽም? የፈለግሽውን የመጠየቅ መብት ራሱ አለሽ። ምክንያቱም ያ ሰው ግዴታው ነው። ከገባችሁ በኋላ፣ የፍቅር ግንኙነት ከጀመራችሁ በኋላ። ግን እኔ የምቃወመው ነገር እዚህ ጋር ምንድን ነው? ገና ስለ ፍቅር ምንም ሳታውቁ፣ ፍቅር ምን እንደሆነ ማለት ገና 2 ቀን 3 ቀን ተዋውቋችሁ አንቺ ብቻ ከተንከባከበሽ፣ ለአንቺ ጥሩ ልጅ ከሆነ ያጣሽውን ነገር ለመሸፈን አትሩጭ። በሮጥሽ ቁጥር ራስሽን ታጪዋለሽ። መሰበር የሚባለውን ነገር እዛ ነው የምታገኘው። ከዛ ሰው ላለማመን፣ ድጋሜ ላለመቅረብ። ግን የእኛ ችግር ነው። የቀረብናቸውን ወንዶች በሙሉ ቶሎ ማመን የለብንም። ሴት ልጅ ሲጀመር የተፈጠረችው ሊንከባከባት እንጂ ልትንከባከብ አይደለም። አንዳንዴ አጋጥሟችሁ ከሆነ በሴትም በወንድም የሆነ በቅርብ አውቃችሁት ማለት የሴቶች ብቻ አይደለም by the way፣ ይሄ ወንዶችም ጋር ያጋጥማል። በቅርቡ ያውቃችሁና ከዛ ግግም ይላል። ማለት የት ገባሽ፣ የት ወጣሽ፣ ልክ እንዴት ነው በቃ መተንፈስ እስከሚያቅትሽ ድረስ፣ ለምንድነው ስልክ የማታነሺው? ከማን ጋር ነበረ የምታወሪው? ለምን ስልክ waiting አለ? እንደዚህ ማን ነበር መስመር ላይ? እንደዚህ ማለት ከመጠን በላይ ጭቅጭቅ ራሱ ጥሩ አይደለም። እስካሁን ድረስ የት ነበርሽ? ለምንድነው በሰዓት ያልተኛሽው? ለምንድነው በሰዓት ያልገባሽው? አንዳንዴ አጋጥሟችሁ ከሆነ ወይም ራሳችሁ የሆነ አባባል አለ፣ እንዴ ምንድን ነው ይሄን ያክል እኔ ወደድኩሽ እንጂ አልወለድኩሽም፣ ወደድኩ እንጂ አልወለድኩም ብለን የምናወራ ሰዎች አለን። ይህ ከምን የተነሳ ነው? በዚህ ምክንያት የተነሳ ነው። አንዳንዴ የማይመስሉ ነገሮች ማለት እኛ በቃ ያጣነውን ነገር ለማግኘት ስለምንፈልግ ሰዎች ላይ ሙጭጭ እንላለን። ያ ነገር ደግሞ ሰዎችን አያስደስታቸውም። አንዳንዴ አንዳንድ ወንዶች ለሰው ልጅ ክብር ያላቸው፣ ክብር ምን እንደሆነ ለሰው ልጅ ስሜት የሚያስቡ ወንዶችም ሴቶችም still ሲደወላቸው ያነሳሉ። እንገናኝ ብትዩ okay ከአንቺ ጋር ለመገናኘት ባይፈልግም ግን ለአንቺ ስሜት ሲል እሺ ይልሻል። ያ ማለት ደግሞ ተገናኛችሁ ማለት ወይም ደግሞ አንድ ላይ ሻይ ቡና አላችሁ ማለት ያ ሰው ያንቺ ይሆናል ማለት አይደለም። የኔ ቆንጆ፣ እዚህ ጋር ማስታወስ ያለብን ነገር በነገራችን ላይ ወንድ ልጅ ሳይፈልግሽ ሲቀር ማለት ያስታውቃል። ምንም መናገር አይጠበቅበትም። እንዴት ነው የሚያስታውቀው? ለምሳሌ ተገናኝታችሁ እንደሚፈልግሽ አይነት ወንድ አይሆንም። ማለት የመጓጓት ስሜት የለውም፣ አያወራሽም። ስታወሪ ብቻ እህ እህ ማለት በቃ ያ ሰው የመጣው አንቺን ላለማስቀየም፣ ለአንቺ ክብር ስላለው ወይም በቃ ክብር ምን እንደሆነ ስለሚያውቅ በቃ ለአንቺ ስሜት ሲል ነው እንጂ የመጣው ስለመጣ ብቻ ይወድሻል ማለት አይደለም። እና አንዳንዴ ስልክ ስላልተዘጋብን፣ ስልክ block ስላልተደራረግን፣ ስደውልለት ስለማገኘው ያ ነገር ብቻ በቂ ነው ወይም ደግሞ ይፈልገኛል ብላችሁ ራሳችሁ ተርጉማችሁ ራሳችሁን ስቃይ ውስጥ የምታስገቡ በጣም ብዙ ሰዎች አላችሁ። ይህ ነገር በጣም ትልቁ ስህተት ነው። ምክንያቱም ያዋራን ሁሉ ይወደናል ማለት አይደለም። ቀርቦ እንዳይርቀን ማድረግ ያለብን ነገር ቢኖር እኛ ሲጀመር ቶሎ ቶሎ መደወል የለብንም። ሲጀመር ሴት ልጅ ተፈላጊ እስከሆነች ድረስ ቶሎ ቶሎ የመደወል ግዴታ አለባት ብዬ አላስብም። እኔ አሁን ከፍቅረኛዬና still ዝም ብዬ ከማውቃቸው ወንዶች ብታነጻጽሩኝ ፍቅረኛ ጋር ቶሎ ቶሎ አልደውልም፣ ግን ደግሞ ሌሎቹ ጋር የማውራት ፍላጎት ሊኖረኝ ይችላል እኮ። ከእሱ ጋር በጣም ማውራት ፈልግ ይሆናል፣ ግን ደግሞ እሱ እስከሚደውል ድረስ መጠበቅ ይኖርብሻል። ተፈላጊ መሆን ያለብሽ ሴት ሆነሽ እንጂ ማለት መደወል ራሱ ቢፈልግ ያ ሰው አንቺ እየደወልሽ ከሆነ እንደውም የመደወል እንትኑ ፍላጎቱ ይሞታል። የሆነ እንዴት ነው ያስጠላዋል። በቃ በተለይ ደግሞ ደውለሽ ለምንድን ያልደወልከው፣ እኔ ብቻ ነኝ እንዴ መደወል ያለብኝ፣ እኔ ካልደወልኩ አንተ አትደውልም ማለት ነው ምናምን የሚለው ጭቅጭቅ፣ በተለይ በጣም እዚህ ነገር ላይ focus ካደረግን በጣም ከባድ ሁኔታ ውስጥ ነው የምንገባው ማለት ነው። ስለዚህ እኛ ተፈላጊ መሆን አለብን። ብትፈልጊ ራሱ ደውለሽ ችግር የለውም፣ አትደውይ አልልም። ናፈቀሽ ወይም ደግሞ ግን ሊናፍቅሽም አይችልም። ማለት በሁለት በሶስት ቀን ያወቅነው ሰው ጋር ቶሎ ሙጭጭ የምንለው አመታት እንደምናውቃቸው ሰው ጋር ሆነን ይህ ነገር በጣም ትልቁ ስህተትና ራስሽን ዝቅ ማድረግ ነው። ማለት ያ ወንድ አንቺን የሚገመግመው still በቃ ያ ሰው ነው ለአንቺ ማለት ትክክለኛ ሰው እንደሆነ የተሰማሽ፣ ፍቅር ምን እንደሆነ በሱ ገና ወይም ደግሞ አሪፍ ልጅ ስለሆነ እየተንከባከበሽ ስለሆነ በሱ ነው አንቺ እንትን ማለት የፈለግሽው። ግን ደግሞ በቅርብ ሰዓት አውቆሽ በቅርብ ሰዓት አንቺ በጣም በቃ እንደ ፍቅረኛ ከሆንሽለትኝ ከሁሉም ሰው ጋር እንደዛ የምትሆኝ ነው የሚመስለው። ማለት አንዳንዴ አይደለም ወንዶች ሴቶች ራሱ አንድ ወንድ ልጅ በጣም ከመጠን በላይ ከሚባለው በላይ በቅርብ ጊዜ አውቆን በጣም ብዙ ከሆነልን እንዴ ይህ ማለት በቃ ከሌሎች ሴቶች ጋርም የሚያደርገው ነገር ነው ብለን ነው የምናስበው። ይህ ነገር ደግሞ من حقنا نفكر زي كذا يعني እውነት አለ እንደዛ ማሰብ ግድ ይለናል። ምክንያቱም ስለ አንቺ ምን ያውቃል፣ ስለ እኔ ምን ያውቃልና ነው ከአንዳንድ አውቆኝ በቃ ትክክለኛ አፍቃሪ ትክክለኛ ፍቅረኛ ሆኖ ሊታይ የቻለው ማን ስለሆነ ነው። So ይህ ነገር ያጠራጥራል። የማያጠራጥር ምንም አይነት ምክንያት የለም። ስለዚህ ሴትም ወንድም እኔ በሁለታቸውም ወገን የማልስማማበት የተዋወቅናቸውን ሰዎች ቶሎ አለመላመድ፣ ማለት ሳናቃቸው እንደምናውቃቸው ሆነን የምናወራ፣ ይሄ ሳያውቅሽ እንደሚያውቅሽ ነው የሚያወራሽ ወንድ ካለ ሲጀመር ይህ ውሸታም ወንድ ነው በመጀመሪያ ደረጃ። ግን ሴቶች ደግሞ ከሴትም አለ እንደዛ፣ ግን ሴቶች ለጊዜው ብቻ ነው እንደዛ ልታደርግ የምትችለው እንጂ አንዳንድ ሴቶች ፍቅር ፍለጋ በሄድን ቁጥር ራሳችንን ነው የምናጣው እና እንደዛ መሆን የለበትም። ራሳችንን ማጣት የለብንም። ምክንያቱም እኔ ራሴን ከሆንኩኝ ነው ራሴን ሲጀመር እኛ ራሳችንን ሳንወድ ራሳችንን ሳናፈቅር ሰዎቹን ለማፍቀር አንችልም። ማለት ከሰዎች አንጠብቅም። ፍቅር ሰጥቶ መቀበል አይደለም። ፍቅር ፍቅር ነው። በቃ ትሰጫለሽ። ራስሽን ስትወጂ ነው ሰዎችን መውደድ የምትችይው። ሌላኛው ነገር ደግሞ በጣም የብዙዎች ችግር ሆኖ የሚገኘው ነገር ይሄ ፍቅርን በምን መልኩ ማግኘት እንዳለብን አናውቅም። ማለት ፍቅር የምናገኘው እኛ ግብ ግብ ስለተያያዝን ይመስለናል። በትግል እንዴ ይታደሉታል እንጂ አይታገሉትም ይባላል። ፍቅር እኔ በቃ ያ ሰው የኔ ይሆናል ብዬ ስላሰብኩ ብቻ እዛ ሰው ሙጭጭ ብዬ የት ገባ ከየት ወጣክ ወይም ደግሞ መቀመጫ መውጫ ስላሳጣሁትኝ የኔ ይሆናል ማለት አይደለም። ብዙ ሴቶች አሉ የሰው ማለት ብዙ ወንዶችን ጭራሽ ስራ መስሪያ ራሱ የሚያሳጧቸው አሉ። ያ ሰው በ block ሊገላገል ይችላል። ግን በነገራችን ላይ ብዙ ወንዶች አሉ ያው ለእናታቸው ለእህታቸው ክብር ያላቸው፣ ነገ በእህቴ ላይ ነው፣ እናቴ ሴት ናት፣ ነገ ልጄ ሴት ናት ብለው የሚያስቡ ወንዶች የፈለገ አንቺ ብትፈታተኛቸው ምንም ነገር አያደርጉም። እና እንደዚህ አይነት ወንዶችን ደግሞ ባንፈታተናቸው፣ ወንዶች እንዳይርቁን ከፈለግን ቀርበው እንዳይርቁን ወይም ደግሞ ለምንድን ነው በግንኙነት ውስጥ ፍቅሬ የማይቆየው ወይም ደግሞ ወንዶች ልጆች ለምንድን ነው ከኔ ጋር ያላቸው እንትን ብዙ ጊዜ የማይሄደው የምንል ሴቶች አለን፣ ጥያቄ የሚፈጥርብን። ምክንያቱም ሰዎችን ስንቀርብ እኛ ቶሎ ራሳችንን አሳልፈን ስለምንሰጥ ነው። ቶሎ ራስን አሳልፎ መስጠት በብዙ ነገር ነው። ይህ በሌላኛው ነገር ባተረጉሙት ደስ ይለኛል። ማለት ቶሎ አሳልፈ ራስን መስጠት ይሄ መቆጣጠር ራሱ ቶሎ አሳልፈ መስጠት ነው። ያ ሰው ገና ስለ አንቺ ምንነት አያውቅም፣ ስለ እሱ ምንነት አታውቂም። ከአንቺ ጋር walk ማድረግ ይፈልጋል፣ ብዙ ነገሮችን ማድረግ ይፈልጋል። ማለት ሲኒማ ማየት፣ ብዙ ነገሮችን ማለት ስለ አንቺ የምትወጃቸው ነገር የማትወጃቸው ነገር ገና ግንኙነታችሁ ማለት ምን ላይ እንደሆነ ራሱ አያውቅም።
አታቂም። So ሩጠሽ ግን አንቺ በራስሽ መንገድ ብቻ ልክ እንደ ፍቅረኛሽ እንደ ባልሽ አስበሽ ብዙ ነገር ውስጦች ስታደርጊ፣ ብዙ ነገሮችን ስታስቢ፣ ልክ እንደ ሚስት ሲያጫውትሽ "What bro፣ ትናንትና እውቀት እንዴት ነው እንደዚህ የምታደርገው?" ምናምን ብሎ ያ ሰው የማይርቅበት ምንም አይነት መንገድ የለም። አንዳንድ ወንዶች፣ የተባረኩ ወንዶች በትክክለኛው መንገድ ልክ እንዳልኳችሁ ስደውይላቸውም ያነሳሉ፣ ላገኝሽ ስትይው ያገኝሻል። ግን እዚህ ጋር ላገኝሽ ስትይው ያገኘሽ ምንም የማይልሽ ወንድ አለ ማለት እንደማይፈልግሽ በደንብ ታውቂያለሽ። ፍላጎት እንደሌለው ታያለሽ እሱ ጋር። ግን ደግሞ የአንዳንድ ወንዶች አለ፣ እኔ በአንዳንድ ወንዶች ላይ የማልስማማበት ነገር ሲያገኝሽ ወይም በምትደውይለት time ላይ ጥሩ ነገሮችን የሚያወራ ልጅ፣ ጥሩ ነገሮችን ስልሽ እንደሚያፈቅርሽ እንደሚወድሽ ግን አይደውልሽም። እንደዚህ አይነት ወንዶች እነዚህ ሴሰኛ ሰዎች ናቸው። ከነዚህ ወንዶች ብትርቁ ይመረጣል እንጂ ስታገኙ ብቻ ወይም ደግሞ በደወልሽለት time ኦች ላይ እሱ እንደሚወድሽ እንደሚያፈቅርሽ ወይም የፍቅር ስሜት አንቺ ጋር እንዳለው የሚያሳይሽ ወንድ ከሆነ እመኚኝ ብዙ ሴቶች እንዳንቺም የሚሸወዱ አሉ ማለት ነው። ምክንያቱም የሚያፈቅር ሰው እስከምትደውይለት አይጠብቅም። ለምን አልደወልክም መባል አይጠበቅበትም። እራሱ ይደውላል። So የሚያፈቅሩንን ሰዎች ሁልጊዜም እኛ ምርጫችን እናድርግ የምለው እኔ በምክንያት ነው። ማለት ሴት ልጅ አፍቅራ እኔ ትዳር ትይዛለች አትይዝም እያልኩ አይደለም። ሊኖር ይችላል ትዳር፣ ማፍቀሯንም አልጠላውም ማንም ሰው። ግን ደግሞ አንዳንዴ ሁለት ምርጫ በህይወታችን ላይ ቢኖር ራሱ ከሚያፈቅርና ከሚያፈቅርሽ፣ ከምታፈቅሪውና ከሚያፈቅርሽ ያ የትኛውን መምረጥ ያለባችሁ ቢባል እንዴ የማፈቅረውን ምናምን ወይም ደግሞ የተጎዳ ሰው ካለ እኔ ማከም እችላለሁኝ። ማለት ሴቶች በተፈጥሯችን አንችልም የሚባል ነገር አናውቅም። ሁሉን ነገር እኛ እንደምንችል፣ ሁሉም ነገር ከኛ በታች ነው ብለን አናስብም። ሁሉንም ነገራችንን እንደምንችል ነው የምናስበው። ሁሉንም ነገር በቃ እችላለሁ፣ እኔ የማልችለው ነገር የለም ብለን ስለምናስብ አሸንፋለሁ፣ የማሸነፍ ስሜት እንዳለ ሙሉ ለሙሉ ነው የምናምነው እና በዛ መልኩ መሆን የለበትም። ለምንድን ነው እንደዛ መሆን የለበትም የምላችሁ? ወንድ ልጅ ልቡን ካልከፈተልሽ በምንም የትኛውንም ነገር ብዙ ነገሮች ራሱ ብታደርጊ ማሸነፍ አትችይም። ምክንያቱም እሱ ሲፈቅድልሽ ብቻ ነው እሱን ማሸነፍ የምትችይው። እንደዛ ማድረግ የለብሽም። ማለት የማይሆን ነገር እንዴት ነው ሰማይን መንካት የማንችል ሰዎች ሰማይን እነካለሁ ብለን ብንንጠራራ ይሄ ምኞት ህልም ብቻ እንጂ ያ ነገር እንደማይሆን በደንብ እናውቃለን። ምክንያቱም ሰማይ የት ነው፣ እኛ የት ነን? ልክ የሰማይና የምድር ያክል ርቀት ነው ማለት ይቻላል በህይወት ውስጥ ማለት ነው። ምክንያቱም አንድ ወንድ ልጅ ሲፈልግ ብቻ ነው። Still በስሜት ሊሳሳት ይችላል፣ ግን ደግሞ እሱን የኔ ማድረግ እችላለሁ፣ ያፈቅረኛል፣ ልቡ መግዛት እችላለሁ ነው። በዚህ መልኩ አትችይም። እሱ ከፈቀደልሽ ግን ያ ሴት ልጅ ልባም ናት ይባላል። ሌላ ዓለም ውስጥ ታስገቢዋለሽ፣ ትክክለኛ ሰው እንዲሆን ትረጂዋለሽ፣ ብዙ ነገሮችን ታስተምሪዋለሽ። ይህ የሚሆነው ግን እንዳልኳችሁ እሱ ከፈቀደልሽ ብቻ ነው። የእሱ ፍቃድ ሲኖር ነው ህይወቱን ማስተካከል የምትችይው ማለት ነው። ወይም የእሱ መሆን የምትችይው፣ እሱም ደግሞ ያንቺ መሆን የምችለው። ካልሆነ ግን ይህ ራስን ማጣት ነው ማለት በማይሆን ነገር ውስጥ ገብተን ራሳችንን ማጣት አስባችሁታል? አንቺ እሱን የኔ ያደርጋለሁ ብለሽ ራስሽን ታጭበታለሽ። በቃ ስራ ነገርሽ እሱ ጋር ይሆናል። እሱ ለሚያደርገው ነገር ታስቢያለሽ፣ እሱ ስለሚሆነው ነገር ታስቢያለሽ፣ እሱ የሚያስደስተውን ነገር ትፈልጊያለሽ። ምን አይነት ሴት ነው የሚወደው? ምን አይነት ነገር ባደርግ ነው የኔ የሚሆነው? So እዚህ ጋር እሱን ስታሳድጂ ራስሽን ነው የምታጪው። ራሳችንን ማጣት ደግሞ የለብንም። ሁሉም ከራስ ይጀምራል። እኔ ራሴን የምወድ ከሆነ፣ ራሴን የማከብር ከሆነ፣ ራሳችንን ሲጀምር ለራሳችን ዋጋ የምንሰጠው እኛ ራሳችን ሰዎች ነን። እኔ ራሴን በሰጠሁ ቁጥር ነው ሰዎች ሊያከብሩኝ፣ ሊወዱኝ፣ ሊስሉኝ የሚችሉትኝ። እኔ ራሴን ዝቅ ካደረኩኝ ማንም ሰው ዝቅ ያደርገኛል። የፈለገ ቆንጆ ብሆን፣ የፈለገ ብዙ ነገሮችን በህይወቴ ባሳልፍ፣ ብዙ ነገሮችን ባቅ፣ ግን አንድ ሰው ጋር ሄጄ ዝቅ ካልኩኝ ሁልጊዜም ለእኔ ያለው እንትን አመለካከት የዘቀጠ፣ what፣ የዘቀጠ ማለት በጣም በሚያስጠላ ሁኔታ አስተሳሰቡ ለእኔ ያለው ሁኔታ የሚያስጠላ ነገር ይሆናል ማለት ነው። So ራሳችንን ማስከበር ይኖርብናል። ራስሽን ስታስከብሪ፣ ራስሽን ስትወጂ፣ ለራስሽ ከማንም በፊት ራስሽን treat ካደረግሽ ማንኛውም ወንድ ቢሆን ያንቺ ምርኮኛ መሆን ይችላል። ግን ደግሞ እኔ አንድ ነገር ልንገራችሁ ሴቶች፣ በዚህ አጋጣሚ በህይወትሽ እንዲኖር የማትፈልጊ ወንድ ካለ፣ ማስቀየም አትፈልጉም፣ ግን ደግሞ እኝክ የሚልባችሁ ወንድ ካለ ልክ ቅድም ላይ እንዳነሳሁትኝ አንቺ treat አድርጊው ማለት እንደዚህ በቃ መውጫ መግቢያ፣ የት ገባ የት ወጣ ምናምን ቶሎ ቶሎ ደውይለት። ከዛ በኋላ ይርቅሻል። ይሄ በሰላማዊ መንገድ ራቀሽ ማለት ነው። ግን እናንተ ይህን የምታደርጉት ልክ እንዳልኳችሁ ሲደውልልሽ ማንሳት ግዴታሽ እንደሆነ ሆኖ የሚሰማሽ ሴት ከሆንሽ፣ እንገናኝ ሲልሽ መገናኘትሽ በቃ ግዴታ እንደሆነ ህይወትሽን የሚያበላሽ ነገር የሚሆንብሽ ከሆነ ያን ነው እያልኩ ያለሁት እንጂ ዝም ብሎ ይሄ አሉ ምናምን ይሄ በቃ ማለት ነው እንደዛ አይነት ሰው እያልኩ አይደለም። ግን ትክክለኛ ህይወት አንቺ የፍቅር አጋር ምርጫ ላይም ከሆንሽ ወይም ሁኔታ ላይ ከሆንሽ የፈለገ ነገር ቢሆን ማድረግ ያለብሽ ነገር አንቺ ምንድን ነው? መቼም ቢሆን መሳሳት የሌለብሽ ነገር ሁልጊዜም አንቺ ራስሽን አስከብሪ፣ አትደውይ። አይደለም ገና እየተዋወቃችሁ ትውውቅ ላይ እና still የፍቅር ግንኙነት ውስጥ ገብተሽ ራሱ እኔ ባትደውይለት ይመረጣል። Seriously ማለት ነው፣ ባትደውይለት ይመረጣል። አብራችሁ እየኖራችሁ ምናምን ራሱ የምትፈልጊው ነገር ከሌለ በቃ እሱ እንደሚደውል ታውቂያለሽ፣ እርግጠኛ ነሽ። እሱ እስከሚደውል ድረስ መጠበቅ ይኖርብሻል እንጂ ግዴታ ለምን እንደዚህ ሆነ፣ ለምን እንደዚህ አልተፈጠረ ምናምን ብለን በቃ እኛ የምንደውል ከሆነ ያ ሰው still መደወል ቢፈልግ ራሱ በእኛ ምክንያት አለመደወልን ይመርጣል። ታውቃላችሁ፣ ይሄንን በእኛ ምክንያት እንዳይደውልም ሊሆን ይችላል። ስለዚህ ለምንድን ነው በእኛ ምክንያት አንድ ሰው እንዳይደውል የምናደርገው? ምክንያቱም በቃ የመደወል ፍላጎቱ ራሱ እንዲሞት ይሆናል። እዚህ ጋር please ሁልጊዜም እናንተ ተፈላጊ ሰዎች ሁኑ። መፈለጋችሁን ደበቅ አድርጉትኝ። ሲጀመር ሁልጊዜም እንደምለው ብዙ ቪዲዮዎች ላይ የተከለከለ ነገር ወንዶች ያስደስታቸዋልና ልክ እንዳልኳችሁ የማትፈልጉት ሰው ማባረር የምትፈልጉት ሰው ከሆነ ብቻ ፈላጊ ሆነሽ ማለት የፈላጊ አይነት ስሜት ይኑርሽ። ከዛ በኋላ ይርቅሻል በሰላማዊ መንገድ። እና ደግሞ ሌላኛው ነገር በጣም ብዙ ጊዜ አንድ ሰው ጋር የምንፈልገው ነገር እንዳለ የምናምን ሰዎች አለን። ማለት በቃ ትክክለኛ ሰው የኔ ነው ብለን በነገራችን ላይ ከሰዎች ሁሉንም ነገር መጠበቅ ግድ ይላችኋል። ሁሉንም ነገር እንዴት ነው በምን መልኩ ነው መጠበቅ ለሚባለው ነገር ያ በህይወታችን ያለ ሰው የኔ ላይሆን ይችላል። በጣም ብዙ ጊዜ የምንጎዳበት ዋነኛውና ትልቁ ነገር ሁልጊዜም ጥፋቶቻችን የኛ በጣም over ነው የሚገኙት ምንድን ነው? በህይወታችን ያለ ሰው ወይም ደግሞ እየተዋወቅነው ሰው የኛ እንደሆነ እናምናለን። ከዛ ሰው ውጭ ህይወት እንደሌለ እናስባለን። ሁሉ ነገራችንን በቃ መተንፈስ ራሱ የምንችለው በሱ ምክንያት ነው ብለን የምናስብ ሰዎች ይህ ነገር በጣም ትልቅ ስህተት ነው። ማለት በህይወታችን በጣም ብዙ ሰዎች እንዳሉ ማመን ይኖርብናል። እሱ ቢሄድ ሌላ ሰው ወይም ደግሞ በህይወታችን የገባው ሰው ሁሉ ትክክለኛ ሰው ነው ማለት አይደለም። ዛሬ በህይወታችን ያለ ሰው የኛ ትክክለኛ ሰው ነው ብለን ካሰብን ያ ሰው ትክክለኛ ካልሆነ እዚህ ጋር በጣም ችግሩና ዋነኛው ነገር ሴቶች ድጋሚ ሰው ላለማመን እንትን ትላላችሁ፣ ትደመድማላችሁ። So በህይወታችን የገባ ሰው ሁሉ የኛ ነው ማለት አይደለም። ማንም ሰው የገባው ማለት በቃ ይገባል፣ ይሄዳል፣ ይወጣል። So ዛሬ ነበር፣ ትናንት ያወቅሽው ሰው ዛሬ ላይ ከሌለ ትናንት ነበር፣ ዛሬ ግን የለም እንጂ ዝም ብላችሁ ትናንት የነበረ ሰው ዘላለማዊ ህይወቴን ከሱ ጋር መኖር እፈልጋለሁ፣ ዘላለማዊ ህይወቴ ከሱ ጋር ነው ማድረግ የምፈልገው ብላችሁ ህልም ላይ ብቻ እንትን ትላላችሁ። አንዳንዴ ወንድ ልጅ በጣም ከመጠን በላይ እንክብካቤ ሲበዛበት እናቱ መስለሽ ነው ራሱ ብዙዎቹ cheat የሚያደርጉት ወንዶች፣ እናቱ ትመስይዋለሽ እና እንደ እናት የምትሆኝ ማለት በተንከባከብሽ ቁጥር ወንድ ልጅ አንቺ የራስሽ የምታደርጊ የሚመስሉ ሴት በተንከባከብሽ ቁጥር የራስሽ እንዲሆን ወይም ደግሞ የራስሽ የሆነ አይነት ስሜት የሚሰማን ሰዎች አለን። ምክንያቱም አንድ ሰው የፈለገውን ነገር ወይም ደግሞ ወንድ ልጅ ከአንቺ ፈልጎ የሚያጣው ነገር ካለ ይሄዳል ማለት አይደለም። ከአንቺ ፈልጎ የሚያጣው ነገር ኑሮ by the way በንግግር መፍታት ይቻላል። ልክ መጀመሪያ ላይ እንዳነሳሁት ይሄ ዝምታ ወይም ደግሞ ዝምታ መልስ ነው በሚባለው ነገር አላምንም። አንቺ የማትፈልጊውን ነገር እሱን ካልነገርሽ በምንም መልኩ ሊያውቅ አይችልም። እሱም ልክ እንደዛ። So እዚህ ጋር የማንፈልጋቸውን ነገሮች በመነጋገር መፍታት አለብን እንጂ ገና ለገና እሱ ምን ያስደስተዋል፣ እሱ የሚፈልገው አይነት ሴት ለመሆን ብለን ራሳችንን ከመጠን በላይ እንትን ማለት ያለብን አይመስለኝም። ከመጠን በላይ እርቀን ብዙ ነገሮችን የምናደርግ በጣም ብዙ ሰዎች አሉና ይህ ነገር አግባብ ነው ብዬ እኔ አላስብም። በየትኛውም መልኩ ቢሆን ይህ ነገር በጣም ስህተትና ስህተት ነው። ምክንያቱም እሱ የሚፈልገውን ነገር ባደረግሽ ቁጥር ራስሽን ታጫለሽ። ሌላኛው ነገር ልክ እንደ እናት ስትንከባከቢው እናቱ መስለሽው ትቶሽ ይሄዳል። So ሁልጊዜም እኛ ሴቶች ማለት በቃ የሚያፈቅርሽ ከሆነ ማመን ያለብሽ ያንቺ ከሆነ ያ ሰው ምንም ስላደረግሽለት አንቺ ጋር አይሆንም፣ ምንም ስላጣ አይሄድም። ያጣው ነገር ምን አለ? ምንም ሊኖር አይችልም። የሚያጣው ነገር ራሱ ሊኖር አይችልም። So የሚፈልገው ነገሮች ይሟሉለት ብለሽ ራስሽን ማጣት የለብሽም በዛ ውስጥ። እንደኔ እንደኔ መቼም ቢሆን ራሳችሁን ዝቅ አታድርጉ። ሁልጊዜም ኩሩ ሁኚ። ሲጀመር በቃ ኩሩ ሴት ነች የምትወደደው። እውነት ለመናገር በራሷ confidence ያላት፣ በራሷ ላይ በጣም በብዙ ነገሮች የምትተማመን፣ ማፍቀሯን ራሱ እኔ ትግለጽ ምናምን ምናምን የሚሉ ሰዎች አሉ። ግለጭለት፣ ግን ስለ ፍቅርሽ ማውራት ያለብሽ ቦታ እንጂ በጣም እንክትክት የምታይ አይነት ሰው ከሆነች በጣም ብዙ ነገሮችን ማለት እኔ በሌላ part እመጣላችኋለሁ፣ ማለት በህይወት ያጋጠመኝ ወይም ደግሞ ከአሁን በፊት ያየሁት ነገር ስለነበረ ነው። ማለት በጣም በቃ እኔ ከሴት ልጅ የማይጠበቅ ነገር ራሱ ያየሁበትኝ part አለ። ወንድ ልጅ ማድረግ ያለበትን ሴት ልጅ የምታደርግ ሁኔታ ላይ አይቼ ለራሴ ገርሞኝ፣ ማለት አንዳንዴ እኮ ሰዎች ሲንከባከቡ አይታችሁ ወይኔ እንደሱ አይነት ሴት በሆንኩኝ ትላላችሁ። ለባሏ አሪፍ ሚስት ከሆነች ምናምን፣ ግን ደግሞ ከመጠን በላይ ከሆነ ይሄ ሴትነትሽን ራሱ ዝቅ የሚያደርግ አይነት ላይ ሲደርስ ሴት መሆናችሁን ራሱ ትጠላላችሁና እኔ በተፈጥሮዬ እንደውም ተቃራኒ ነኝ። እኔ ለእኔ ካልኳቸው ሰዎች በተቃራኒው፣ ማለት እኔ ፍቅር ለየትኛውም ሰው እሰጣለሁ። ለየትኛውም ሰው ስላችሁ ሰው አልመርጥም። ሰው በመሆኑ ሰውን እወዳለሁ። ፍቅራችሁን የትም ቦታም ከዘራችሁ ደግሞ ፍቅራችሁን አታጡትም። ማለት በአንድ ሰው የመጎዳት ሁኔታ ላይ አትደርሱም። ግን አንዳንዴ ሰዎች ስንባል በጣም ዋነኛው ችግራችን አንድ ሰው ጋር ብቻ ነው focus የምናደርገው። ስለ አንድ ሰው ነው ብዙ ነገሮችን የምናወራው። ስራችንን ራሱ ትተን ያን ሰው የሚያስደስተውን ነገር እንፈልጋለን። So ይህ ነገር በጣም ትልቅ ስህተት ነው። ከሰዎች ስህተትን ካልጠበቅን፣ ከሰዎች ሙሉ ነገር የምንጠብቅ ከሆነ መቼም ቢሆን እኛ ትክክለኛ ህይወት ሊኖረን አይችልም። ሰው በሚናደድበት part ላይ ብዙ ነገር ይናገረናል፣ ብዙ ነገሮች ይፈጠራሉ። So ለእንደዛ ለእያንዳንዱ ነገሮች እኛ ማድረግ ያለብን ነገር ምንድን ነው? Ready መሆን፣ ከመጀመሪያው ከሰዎች በሙሉ የትኛውንም ነገር መጠበቅ፣ የትኛውም ነገር ስህተት እንደሚሰራ ማመን። ሰዎች ነን። ዛሬ የወደድኩት ነገ ልጠላው እችላለሁ። ዛሬ የወደደኝ ነገ ሊጠላኝ ይችላል። ምክንያቱም ምን እንደሚፈጠር በህይወታችን አናውቅም። ህይወት ብዙ ማለት በጣም ብዙ ውጣ ውረድ አላት። በጣም ብዙ surprise አላት። So ያን ነገር በምን መልኩ ነው እኛ ማለፍ የምንችለው? ምን ቢደረግልኝ ነው ወይም ደግሞ ምን ስላጣ ነው ከኔ የሄደው ነው። አንዳንዴ ሰዎች በነገራችን ላይ ባጡት ነገር አይሄዱም። ግን ዛሬም ነገር የምላችሁ ወንድ ልጅ ሆኖ ማለት ቀርቦ የሚርቅሽ ወንድ ካለ፣ እመኑኝ፣ ቀርቦ የሚርቅሽ ወንድ ያ ወንድ በጣም ከመጠን በላይ አንቺ እንክብካቤ ስታበዥበት ነው። ይሄንን የምለው ይሄ የፍቅር ግንኙነት ውስጥ ከገባችሁ በኋላ አብራችሁ ስትኖሩ ምናምን አይደለም። ማለት በቃ ቀርቦሽ ከአንዳንድ ለምንድነው ወንዶች ቶሎ የሚርቁኝ ለምትሉ ሴቶች ማለት ነው። ከአንዳንድ ለምንድነው ቀርበው የሚርቁኝ ምናምን ማለት by the way ወንዶች ሁሉም ናቸው አንድ ናቸው ማለት ይቻላል። የትኛውም ወንድ ልጅ ማለት ራስሽን ትንሽ ቆንጠጥ ያልሽ ሴት ብትሆኚ የተመረጠ ይሆናል እንጂ አንቺ ፈላጊ፣ አንቺና አንቺ ብቻ ከሆንሽ ደዋይ፣ አንቺና አንቺ ብቻ ከሆንሽ እሱን እሱን የምትይው፣ ዛሬም ነገም የፈለገ ነገር ወዶሽ ከአንቺ የሆነ ነገር ተመችቶት ቢቀርብሽ ይርቅሻል። የማይርቅበት ምንም አይነት ምክንያት የለውም። ምክንያቱም እንደዛ አይነት ሴት አይደለም እሱ የሚፈልገው። ስለዚህ እንደዛ አይነት ሴት ላለመሆን ትንሽ ስሜታችሁን መቆጣጠር። አንዳንዴ ፍቅር ግዴታ ከፍቅረኛ ብቻ አይደለም ማግኘት የምንችለው። በዙሪያችን ብዙ ሰዎች አሉ። ሴት እህቶቻችንን ጋር መተዋወቅ፣ ሴት እህቶቻችን ጋር ፍቅር መሰጣጠት፣ ማለት የሰው ፍቅር ምን እንደሆነ ከገባን ሲጀመር አንድ ሰው ጋር ፍቅር ብለን ሙጭጭ የምንል ሰዎች አንሆንም፣ የምንሰለች ሰው አንሆንም። በነገራችን ላይ አንዳንድ ሰዎች አሉ ሲጀመር ስልክ እያወሯችሁ ቢያድሩ ቢውሉ የማይሰለች ሰው አለ። የሆነ ለዛ ያለው ንግግር ነው የሚባለው፣ I don't know፣ ብቻ አንዳንድ ሰዎች አሉ እኮ ቢያወሩ የማይጠገቡ፣ መች ባወሩ የሚባል፣ ብዙ ሰዓት ብታወሪ ብዙ ሰዓት ያወራሽ ራሱ የማይመስላቸው ሰው። እንደዚህ አይነት ሰው መሆን አለብን ካላችሁ ተፈላጊ መሆን አለባችሁ። ተፈላጊ የምትሆኑ ደግሞ ራሳችሁን በመቆጠብ፣ በመቆጠብ ውስጥ መፈለግን ታገኙታላችሁ። ስለዚህ እናንተ ተቆጠቡ። ሁልጊዜም በቃ ማለት የትኛውም ወንድ ልጅ ሲተዋወቅሽ መጀመሪያ ላይ እኮ ቢሰልክልክ ማለት በቃ ጅንጅን ውስጥ እስከሆናችሁ ድረስ ብዙ ነገሮችን ማደናነቅ ይጀምራል። አማርኛሽ ያምራል፣ ወሬሽ ያምራል፣ ቃላትሽ ምናምን ብዙ ነገሮችን ይልሻል እና ያ ነገር የልብ የልብ ተሰምቶሽ አንቺ ብዙ መጓዝ የለብሽም። ወይም ደግሞ ከአንዳንድ በቃ ሙሉ ነገሩን የተቆጣጠርሽ አይነት ስሜት ተሰምቶሽ ብዙ ነገሮችን ጠለቅ ብለሽ ሳታቂ ጠለቅ ብለሽ ማውራት ትፈልጊያለሽ። እና ይህ ነው ዋናው ትልቁና ዋነኛው ስህተት ብዬ የማስበው ይህና ይህ ብቻ ነው። So ያ ነገር መሆን የለበትም። ለምናደርገው ለእያንዳንዱ ነገር መጀመሪያ ላይ ከማውራታችን በፊት መጠንቀቅ ይኖርብናል። ምን ብናወራ ነው ማለት ከዛ ሰው ጋር ግንኙነታችን ቋሚ ሊኖረው የሚችለው ወይም ደግሞ ዘለቄታ ሊኖረው የሚችለው በምን መልኩ ነው እንጂ በቀረቡን ቁጥር የዋህ ሁነን ችግሮቻችንን የምናወራ ከሆነ፣ በነገራችን ላይ ማንኛውም ሰው ከሆነ ሰው ጋር ሲታወቅ በመጀመሪያ ሁኔታ ላይ ደስተኛ ሆኖ ማውራት ማለት በቃ ከአንቺ ጋር ብዙ ነገሮችን እያወራ መደሰት ይፈልጋል እንጂ ከአንዳንድ ችግሮችን መካፈል አይፈልግም። ምክንያቱም አያውቅሽም። የአንቺን ችግር የመካፈል ግዴታ እንዳለበት አያውቅም። So ግዴታው ስላልሆነ ይርቅሻል። በዚህ መልኩ ነው አንዳንድ ወንዶች ሊርቋችሁ የሚችሉት እና ስለዚህ እንዲርቁ የምናደርጋቸው እኛ ራሳችን ነን። So በቃ የሚርቁበትን መንገድ እኛ እንስጣቸው። ችግርሽ ምን እንደሆነ ካወቅሽ ከችግርሽ መቆጠብ፣ ያን ነገር አንቺ ሰብሰብ ማለት በቃ ማለት ለዚህ ነው በህይወታችን በጣም ብዙ ሰው ያስፈልጋል የምለው ያ ነው። በህይወታችን ላይ ብዙ ሰዎች ባወቅን ቁጥር፣ ብዙ ሰዎች በህይወታችን ካሉ፣ ፍቅርን ከነዛ ሰዎች ጋር የምንጋራ ከሆነ ሲጀምር በቀላሉ ራሱ የምንሸወድ ሰዎች አንሆንም። ፍቅር ምን እንደሆነ እናውቃለን። የፍቅርን ጣዕም ወይም ደግሞ በፍቅር ላይ፣ በነገራችን ላይ ፍቅር በአንድ ሰው ብቻ የሚመሰረት አይደለም። ዛሬም ነገም የምለው ነገር ፍቅርን ከአንድ ሰው ብቻ ስንጠብቅ ነው እኛ ተጎጂ አካሎች የምንሆነው። እና ፍቅርን ከየትኛው ሰው ማግኘት እንችላለን? ፍቅርን መዝራት፣ ፍቅርን መፈለግ እንጂ በቃ አንድ ሰው ጋር ካላገኘሁት ብለን ግግም የምንል ሰዎች ከሆንን መቼም ቢሆን ፍቅር የሚባለው ነገር ሲጀመር በህይወታችን ሊኖርም ሊመጣም አይችልም። ምክንያቱም የምንፈልገው ሰው ማለት የኛ ላይሆን ይችላል። ፍቅርን የምናገኝበት ቦታ ብዙ እያለ ግን እኛ ፍቅር የምንፈልገው የተከለከለ ቦታ ላይ ነው። የኛ ያልሆነ ሰው ጋር ነው ሄደን ፍቅር የምንፈልገው። እና please ከዚህ ነገር ተቆጠቡ። ፍቅር ቦታ አይመርጥም። ፍቅር ግዴታ ከአንድ ሰው ብቻ የምናገኘው ነገር አይደለም። ምክንያቱም ፍቅርን በዘራን ቁጥር የትም ቦታ ማግኘት እንችላለን። በዛ መልኩ እኛ ብቸኛ እንደሆነ ሊሰማን አይችልም። በሌላ ቪዲዮ ደግሞ የተሻለ ሀሳብ ይዤ እንደምመጣ እርግጠኛ ነኝ። እንዳወራላችሁ ወይም ደግሞ ጥያቄ ካላችሁ comment ላይ አስቀምጡ። ሁልጊዜም እንደምለው comment አነባለሁ። ለ comment ኣችሁ ደግሞ መልስ እንደምሰጥ እርግጠኛ ነኝ። ይህ ቃሌ ነው። So ይህም ማለት እኔ አውርቼ የተሳሳትኩት ነገር ካለ ወይም ደግሞ እናንተ ያልተመቻችሁ ነገር ካለ አርሙኝ። አመሰግናለሁ። Bye bye ቤተሰብ።